ሰላምታዬ ለሁላችሁም ይድረስ። ፍቅረ ገብርኤል ነኝ። ዛሬ በአውደ ዓመት ቪዲዮ ተገናኝተናል። እንኳን ለ2017 ለጥምቀት በዓል በሰላም አደረሳችሁ፣ በሰላም አደረሰን። ትናንትና ማለትም አርብ የከተራ በዓልን ባደግኩበት ደብር በቦሌ መድኃኔዓለም ነበር ያሳለፍኩት። እስኪ በቦሌ መድኃኔዓለምና በአካባቢው የጥምቀት በዓል እንዴት እንደሚከበር አጠር አድርጌ ያሳያችኋለሁ። የነበረን ቆይታ ከቀኑ 6 ሰዓት እስከ ምሽቱ 12 ሰዓት የቆየ ነበረ። ይህም ማለት ታቦተ ሕጉ ከቤተ ክርስቲያን ወጥቶ ወደ ጥምቀተ ባህር ወርዶ በተሰራለት የታቦት ማደሪያ መቃኞ ወደሚያድርበት ቦታ የምናደርገው ጉዞ 6 ሰዓት የፈጀ ነበረ። እኔ ሳይበዛ 25 30 ደቂቃ በማይሞላ ቪዲዮ ላሳያችሁ ሞክራለሁ። በጣም ደስ ይል ነበረ። ከኛ ከምዕመናን መፍዘዝና ቁጥር መቀነስ ውጪ እንደ ሁሌውም ቢሆን በጣም በደማቁ ነበር የተከበረው። በዚህ ቪዲዮ ወጣቶች ምንጣፍ ሲያነጥፉ፣ ሲሸከሙ፣ ሴት እህቶቻችን ሳር ሲጎዘጉዙ፣ ሳር የተጎዘጎዘበትን ምንጣፍ ሲጠርጉ፣ ሲዘምሩ፣ በገና ሲደረድሩ፣ ሰንበት ተማሪዎች፣ አባቶች፣ ካህናት፣ መነኮሳት፣ ዲያቆናት፣ ሕፃናት የቀረ የለም። ሁሉም በነቂስ ነበር የወጣው። እንደ ሁል ጊዜውም ከምወዳቸው በዓላት ትልቁ በዓል ጥምቀት ቢሆንም የዚህኛው ዓመት የ2017 የጥምቀት በዓል ግን ከሌሎቹ ለየት የሚያደርገው በጣም የፈዘዘና የምዕመናን ቁጥር በጣም የተመናመነበት ነበረ። ለምን እንደሆነ አልገባኝም። ምናልባት በኮሪደር ልማቱ ብዙ ምዕመናኖች ስለተፈናቀሉም ሊሆን ይችላል። እንደዛም ሆኖ ወዳጆቼ ጋር እየደወልኩኝ እንዴት እንደነበረ፣ ሌላ ቦታ በየአካባቢያቸው እንዴት እንዳሳለፉ፣ በዓሉ እንዴት እንዳለፈላቸው፣ ታቦቱ በሰላም መግባትና አለመግባቱን እንደው እንደ ወዳጅ እየደወልኩኝ ያጣራሁኝ ነበረ። በተመሳሳይ ሁኔታ ግን በጣም ብዙ ቦታዎች በዓሉ የፈዘዘና በጣም ድምቀቱ የደበዘዘ ሆኖ ነበር ያሳለፈው። በዓሉ በሰላም በማለፉ፣ በሰላም በመጠናቀቁ፣ የቃል ኪዳኑ ታቦት በሰላም ወጥቶ በመግባቱ በጣም ደስተኛ በሆንም ከአምናው ከታች አምናው ባነሰ መልኩ የምዕመናን ቁጥር በመቀነሱ በጣም ነበር ቅር የተሰኘሁት። ይህን ቪዲዮ እንድሰራ ምክንያት የሆነኝ በሀገር ውስጥም ሆነ ከሀገር ውጭ በስራም ሆነ በተለያዩ የህይወት አጋጣሚዎች ከሀገራችሁ ከቤተሰቦቻችሁ ርቃችሁ ለምትኖሩ፣ ይሄ ትልቅ የሆነ ደማቅ አውደ ዓመት በሚከበርበት ሰዓት በስራና በተለያዩ ግዴታዎች ላይ ሆናችሁ አውደ ዓመቱን ማክበር ያልቻላችሁ፣ ከኛ ጋር መገኘት ያልቻላችሁ እህት ወንድሞቼ ነው። ቪዲዮውን ተጋበዙልኝ። እግዚአብሔር ለሚቀጥለው ዓመት በሰላም ያድርሰን።
ሰላም ወረደ ወልድ እምሰማያት።
አሁን ደግሞ ወደ ትምህርቱ እንሄዳለን። ትምህርቱን የሚያስተምሩን መጋቢያን መምህር
ብርሃን እንባላለን። አንትሙ ብርሃኑ ለዓለም፣ አንትሙ ፄው ለዓለም፣ እናንተ የዓለም ጨው ናችሁ፣ እናንተ የዓለም ብርሃን ናችሁ እያለ ተናግሯል ማለት ነውና አሁን ታቦታቱ ከየመንበረ ክብራቸው ተነስተው ወደ ባህረ ጥምቀት እየወረዱ ነው። ታቦት ለምንድን ነው ወደ ባህረ ጥምቀት የሚወርደው? ታቦት ለምን ይወርዳል? ለምን ይወጣል? የሚል ጥያቄ ቢኖር ታቦት አይመለክም። ታቦት የእግዚአብሔር ማደሪያ ነው። እኛ ክርስቲያኖች እግዚአብሔርን የምናመልክ፣ ነገር ግን እነሆ በተንቀሳቃሹ ነገር ላይ አድሬ እገለጥላችኋለሁ። ታቦት የእግዚአብሔር ማደሪያ ነው። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ተነስቶ ወደ ዮርዳኖስ የመውረዱ ምሳሌ ነው ማለት ነው። ነገ ደግሞ ታቦቱ ወደ መንበረ ክብሩ ይመለሳል። ተጠምቆ የመመለሱ ምሳሌ ነው ማለት ነው። ምክንያቱም ገሊላ የድሆች መንደር ናት። ገሊላ የተናቀች ቦታ ናት። ገሊላ በብዙ በእውቀት፣ በዘር፣ በሀብት የወረዱ በጣም እዚህ ግባ የማይባሉ ሰዎች ያሉባት ቦታ ነች። ስለዚህ በዘር የምትናቁ ከሆናችሁማ እነሆ ከሰማያዊ ዘር እወልዳችኋለሁ እኔ። ስለዚህ በእውቀት የምትናቁ ከሆነ መምህረ መምህራን ብባል እኔ ነኝ፣ ሙሐዘ ጥበባት ብባል እኔ ነኝ፣ ሊቀ ማእምራን ብባል እኔ ነኝ፣ ማእምረ ኅቡዓት ብባል እኔ ነኝ። ኩላሊት ያጤሰውን ልቦና ያመላለሰውን እነሆ በሕሊና የወጣ የወረደውን በምላስ የተጉላላውን ሐሳብን ከመታሰቡ አስቀድሜ የማውቅ አዋቂ ጠቢብ እኔ ነኝ። ስለዚህ በዓለማዊ በስጋዊ እውቀት የተናቀ ቦታ ነው የወጣሁት። ገሊላ የተናቀች ቦታ ናት። ከተናቀ ቦታ ሰማይ ወምድር ቅድም ሲነገር እንደነበረው ዮሐንስ መጥምቀ መለኮት ቅዱስ ዮሐንስ እነሆ ሌላውን በአንተ ስም አጠምቃለሁ፣ በአብ ስም እንዳላጠምቅ አብ ባንተ ዘንድ አለ፣ ሕልው ነው። በመንፈስ ቅዱስ ስም እንዳላጠምቅ መንፈስ ቅዱስ ባንተ ዘንድ አለ፣ ሕልው ነው። በወልድ ስም እንዳላጠምቅ ወልድ አንተ ራስህ ነህ። እሺ አጥምቀኝ ካልከኝ በማን ስም ላጥምቅህ? ገለባ ወደ እሳት እንዴት ይቀርባል? እኔ አላጠምቅም አንተ።
እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ከወንድማችን ከዘማሪ ዘውዱ ጋር እግዚአብሔር አምላክ እናመሰግናለን። አንደበት የሚያወጣው የምስጋናን ቅኔ፣ አንደበት የሚያወጣው የምስጋናን ቅኔ፣ አምላኬ ማዳን አይቻለሁ ባይኔ። ናታ ከሞት አተረፍከኝ። የአናብስቱን አፍ በኃይሉ የዘጋ የዳንኤል አምላክ፣ አንደበት የሚያወጣ የምስጋናን ቅኔ፣ የአምላኬ ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመው ዛሬም ጎብኝቶኛል እየደጋገመ፣ በዳዊት ምስጋና በያሬድ ዝማሬ ከቅዱሳን ጋራ ልዘምር አብሬ፣ እርሱን ሳመሰግን ሜልኮል ብትስቅብኝ ለጌታዬ ክብር እዘምር።
ሰገን።